ቺናር ወዲያውኑ በርጋ ቆሞ በመጨረሻም ካስወጣችኝ ወደ ክፍሉም ራሱ መግባት አልቻልኩም እያለም እያወራን ያለው። ወዲያውኑ ምን ማድረግ አለብኝ? ቆይ ምን ማድረግ አለብኝ ብሎ እያሰበ እያለም ወዲያውኑ መስኮት ጋር ዴኒዝን ያታል። ዴኒዝ እያለው ወደ እሷ ጋር ይጠጋል። ዴኒዝ ቺናር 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 ዴኒዝ ይቅርታ አድርግልኝ፣ ይቅርታ አድርግልኝ፣ አይዞሽ አይዞሽ እናትሽን አሳምናታለሁ። እሺ ምን እያደረግሽ ነው? ዞር በይ እናቴ አይሴ፣ እናቴ አይሴ ተይ፣ እናቴ አይሴ እያለ ይጫዋል፣ ይናገራል። ወዲያውኑ ይዛት እንደዛ ሴት ዞር ታደርጋታለች። እዛ ቆሞ በረጅሙ ይተነፍሳል። ቴች ቴች ማስቦ እንዳለ ነገር አልተሳካም ያለ ያስባል። እንደዚህ በቀላሉ ተስፋ አልቆርጥም፣ መቼም ተስፋ አልቆርጥም ብሎ ወዲያውኑ ከቦታው ዞር ይላል። አንቺ ሲው ያምሻል እንዴ? ቆይ ጭራሽ ያረግሽው ህመም ሳይቀር ሌላ ትጨምሪኛለሽ? ምንድን ነው? ቆይ ይሄን ማመንና መቀበል ያለብሽ ገባሽ አደለ? እናቴ ቆይ አንዴ ላስረዳሽ። ዝም በይ እያልኩሽ ነው ያሉት። ደጋግሜ እየነገርኩሽ ነው ያሉት። ምንም ነገር የምታስረጅኝ ነገር የለም። ሁሉ ነገር አብቅቷል፣ አብቅቷል። በመጨረሻም ቤተሰቡን እንዳለ ካዋረድሽ በኋላ ምን ልንገረሽ ምናምን ትይኛለሽ እንዴ? ምንም ነገር አይሰማሽም ካሁን በኋላ ሰማሽኝ አይደለ? በቃ ጨርሻለሁ እኔ። ይሄ እያንዳንዱ ነገሮች ካሁን በኋላ አብቅቷል። እባክሽ እባክሽ እንደዚህ እንድቀጭኝ አልፈቅድልሽም እማዬ። እንደዚህ ገና ያን ሰውዬ ወደ ህይወታችን ስታመጪ ይሄን ማሰብ ነበረብሽ። በቃ ምልሽን መስማት አለብሽ። ከዛ ሰውዬ ጋር አብቅቷል ሁሉ ነገር፣ ከአሁን በኋላ እሱን ማታዩ እያለች ትናገር ጀመር። እውነትሽን ነው፣ እንደዛ ነው እያልሽ ያለሽው እናቴ፣ እባክሽ እየለመንኩሽ ነው ያለሁት። እውነቱን ልናገር እችላለሁ፣ እባክሽ እባክሽ እያለች ተናገረ ነች። ቺናርን ግን ብቻ አትክፊው። አይ ላምንሽ አልችልም ዴኒዝ፣ ምን አይነት ሰው እየሆንሽ ነው ያለሽው እያለች እንባዋን ትጠርጋለች። ይበቃል ይበቃል እያልኩሽ ነው ያለሁት። ከአሁን በኋላ ዴኒዝ፣ እኔ እንደዚህ አይነት ሰው እንደሆንሽ አላወቅኩም ነበረም። በጣም ተቀየርሻል። ስለዚህ ሁሉ ነገር ያበቃል። ከአሁን በኋላ የዛን ሰውዬ ስም ደጋግመሽ አትቅርብኝ። የቺናርን ስም ወይም ቺናር ራሱ ወደ አንቺ የሚጠጋ ከሆነ ከባድ ነገር ይፈጠራል ብላም በሩን ትዘጋለች። እናቴ ቆይ እናቴ ቆይ እያለች ትጮኻለች። ምንም አይሰማም። እዛው ስቅስቅ እያለች ታለቅሳለች። ከዓይኖቿ ደም መፍሰስ ነው የቀረው። እንደዚሁ ዴኒዝ ተኪም በሌላ በኩል እንዴት ይሄ ይሆናል ብሎ እያበደ ነው ያለሁት። ይሄ ማለት በእውነት ነው? ይሄ እንዴት ሊሆን ይችላል? እንዴት ይሄ result ኡ ሊሆን ይችላል? ቆይ በቃ እያንዳንዱ ነገሮች በእጄ ተቀብዬ ነው ያመጣሁት። ይሄ ነው የወጣው ነገር። ሰውየው ተሳስቶ ሊሆን ይችላል። አይ ምንም አልተሳሳትም። እያንዳንዱ ነገሮች ይኸው እንደዚህ ነው የሆነው። እያንዳንዱ ነገሮች ለመንገራት ሞከረ ጠበቃ። በመጨረሻም ስህተት ነው የሰራው፣ ስህተት ገባ አይደለ እያለ ይናገር ጀመር። ከአሁን በኋላ እንዳይኑ ፈልግ። አዎ አዎ፣ ያ ሰውዬ ምንም ይሁን ምንም እያንዳንዱ ነገሮችን ማወቅ አለበት። ይሄ ነገር ስህተት ይኖሯል እርግጠኛ ነኝ እንጂ ይሄ የምፈልገው መልስ አይደለም። ገባ አይደለም? እያንዳንዱ ስራዎችን ደግሞ በስርዓት መስራት አለበት። ሄዳ አጣራ እያለ ይነግረዋል። ወዲያውኑ ጠበቃው ዞር ይላል። ቴኪን አልተዋጣለትም። ይህማ ሊሆን አይችልም። እያንዳንዱ ሰውን እከታተላለሁ፣ አያለው። መቼም ይሄማ ሊሆን አይችልም። መቼም ይሄማ እንዴት እንደዚህ ሊሆን ይችላል? መቼም መቼም የዲኤንኤ ምርመራ ውሸትማ አይደለም፣ ውሸት አይደለም። የሆነ ሰው የቀየረው ነገር አለ ብሎ በሀሳብ ይዋጣል። በሌላ በኩል ሐኪም ቤት ውስጥ ደግሞ አቶ ፋሚ ቆሞ ዶክተሩን እያናገሩ ነው ያለው። ዶክተሩ እኔ እንደዚህ ነገሮች አላደርግም፣ እንዴት እንደዚህ ላደርግ እችላለሁ? አላደርግም፣ መቼም መቼም ላደርግ አልችልም፣ ይቅርታ አድርግልኝ። ምንም ይፈጠር ምንም የዚህ ነገር የወጣው እንዳለ መልስ አንድ ነው የሚሆነው። እውነቱን እንደተናገርኩ እወቀው። ገባ ካደለ የምታስበውን ነገር እያንዳንዱ ነገር እርሳው ካሁን በኋላ፣ አለበለዚያ ግን ይሄ ህጉ አይፈቅድም ምናምን የምትለውን ነገር መቀጠል ከሆነ ከባድ ነገር ይፈጠርብሃል እያለም ይናገረው ጀመር። እያንዳንዱ ነገሮችን ሪፖርት ያወጣውን ትቀይረዋለህ። ተግባባን? አለበለዚያ ግን ከባድ ነገር ነው የሚፈጠረው። እኔ እየነገርኩህ ነው ያለሁት። 10 አመት እዚሁ ተቀጥረህ ማትሰራውን በአንድ ቀን በእጅ ላይ ልስጥ እያልኩ ነው ያለሁት። ገባክ? ተስማማን? እንካይን ገንዘብ ብሎ ከኪሱ ያወጣና አቶ ፋሚን ይሰጠው ጀመር። ቀይሮ ብሎም ይሄድ ጀመር። በሌላ በኩል ደግሞ ወደ ሳሎን እንደዚሁም እየወጡ ነው ያሉት። ልጄ ምን ተፈጠረ?
አይ ማውራት ስላለብን ነው እያለች ትናገራለች። ተፋሚ ወደ መቀመጫው ይቀመጣል። እሷም እንደዚሁ አሁ ነገር የሚፈጠር አለ። ምን ተፈጠረም? እሱን ምንድን ነው የተፈጠረ ነገር አለች? ያደረገችው ነገር አለች እንደ እሱን? አይ አይ እሷ ደህና ደህና ናት፣ ደህና ናት። ለዛ ነው ወደ ቀልቧ እየተመለሰች ነው አሁን እያለች ታወራለች። ግን አንድ ነገር ያው የቺናርና የዴኒስ ነገር ምንድን ነው? ምን ተፈጠረ? አይ ማለቴ የሆነ ነገሮች የተረዳሁት ነገር ስላለን ነው። ማለት ይሄን ነገር ለማንም አልተናገርኩም፣ ግን ወደ ቤት ስመጣ ግራ ስለተጋባው ነው። በጣም የተጨነቅኩት ነገር ስላለ ነው። ማለቴ ዲናስ በመጨረሻ በጣም ልቧ ተሰብሯል እና እዚህ አለመሆኗን በጣም እየጎዳት ነው ያለው። እንዴትም ልረዳት አልችልም ያቺን ሴት እያለች ታወራለች እያስመሰለች። ዴኒዝ ወደዚህ እንድትመጣ እፈልጋለሁ፣ ግን ትልቅ የሆነ ስራ ጥፋትም አጥፍታለች። አሁ ይገባኛል፣ ያንቺ አስተሳሰብሽም እንደሆነ ይገባኛል። ነገር ግን እያንዳንዱ የቤተሰቦችን ነገር እኔ እጨርሷለሁ። ገባሽ አይደለም? አንቺ ማሰብ አይጠበቅብሽም እያለም ይነግራት ጀመር። አዎ አባዬ፣ ግን እያንዳንዱ ነገሮችም እናንተ ማድረግ የለብኝም። ለምሳሌ እሷን ወደ እሷ ቤት ሄጄ ወይ ለማናገር እሞክራለሁ ጭንቅላቱን ለማስቀየር። አይ አያስፈልግም። ምክንያቱም እያንዳንዱ ነገሮችን አንቺ ማሰብ ነው ያለብሽ። አንቺ ስለ ባልሽ ነው መጨነቅ ያለብሽ እያለ ይጠይቃት ይነግራት ጀመር። ቆይ በመጨረሻም እንደዚህ ሁሉ ነገር ካረኩትማ እያንዳንዱ ነገር ሊቀየር ይችላል እያለች በውስጧ ደግሞ ታወራለች። ጎበዝ ጎበዝ ሴቷ አሁን ቆንጆ አስተሳሰብ እንዳለሽ ነው ያለው። ለዴኒዝም ያለሽ አስተሳሰብ በጣም ቆንጆ ነው ልጄ፣ ጎበዝ። ግን ማለት እኮ እኔ ያው ዴኒዝ እኮ ለቤተሰቡ ከኛ ከሆነ እኮ ተቆጥራለች። ለዛ ነው እያንዳንዱ ነገሮች ለመርዳትና የተፈጠረውን ችግር እንደዚህ ነው መቅረፍ እየሞከርኩ ያሉት። ይገባኛል ይገባኛል። ነገር ግን አሁን መረጋጋትና ማሰብ ነው ያለብን እያለ ይነግራታል። እሺ አባ አንተ እንዳልክ ይሁን፣ ምን ማድረግ ይቻላል እያለች በሀሳብ ትዋጣለች። እንደዚሁ ቴኪን ወይኑን እየጠጣ ነው ያለው። ግራ ተጋብቷል። ምንም አይነት ዜና አልሰማም እንዴ? ምንድን ነው? ስልክን አንሰው እንጂ እያለም ስልኩን ወዲያውን ያነሳና ለጠበቃው ይደውልለታል። ጠበቃው ሰላም ነው? እሺ ምን አዲስ ነገር አለ? እየጠበቀው ነው አዲስ ዜና እያለ ይናገረዋል። ቴኪን እያንዳንዱ ነገሮች ውስጥ ፓል ውስጥ ያለውን ነገር አይተናል። ምንም ነገር አልተፈጠረም። እያንዳንዱ ነገሮች እንዳለ አይተው ድጋሚ የወጣው result ራሱ ነው እና ያየው እጅ ላይ ያለው እውነት ነው የሰጠኝ ዲኤንኤ ቺናርና እንደዚሁ አባትህ አንድ ተመሳሳይ አይደለም እያለም ይናገር ጀመር። ምንም አይነት ችግር የለም እርግጠኛ ነህ ጠበቃ? ይሄ ነገር አለመግባባት ሊፈጠር ይችላል። አይ እርግጠኛ ነኝ እያንዳንዱ ነገሮች አይተናል እያለ ይናገራል። እዚህ ከተማ ውስጥ አለ ከተባለ ውስጥ እንደዚሁ መርጬ ይሄን ነገር የሚያደርጉት ሰውየው ታሞ ይሆን እንደ ወይ? አይ እንደዚህ ነገሮች አይደለም፣ እውነቱን ነው። Negative ነው የወጣው። በቃ አንተ ይሄን መቀበል አይ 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 መቼም አይሆንም መቼም እያለ ያወራል። ስራን ራሱ መስራት ማችል እያለ ይናገር ጀመር። ቴኪን ስልኩን ዘግቶ አይ የሆነ ነገርም አለ፣ ቆይ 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 ያን ሆስፒታል ማነዱ አለው የሆነ ነገር የተፈጠረ አለ፣ እስቲ እውነቱን በራሴ አጣራለሁ ብሎ ቀጥ ብሎ መውጣት ይጀምራል። በሌላ በኩል ደግሞ እንደዚሁ አሁና አይሴ ቁጭ ብሏሉ። ግራ ተገብቷል። ለምንድን ነው የጠራሽኝ? ቆይ ምን ልነግሪኝ ነው? የምነግሪኝ ነገር ካለ ንገሪኝና ልሂድበት እያለች ትናገር ጀመረ። አይሴ አይሴ በመጨረሻም አሁን ሁሉ ነገሮች ለመረዳት ምን ነው እንደዚህ አስቸኮለሽ? በመጨረሻም ልጅሽ ያጠፋችውን ጥፋት እንደዚሁ እውነት እንደሆነ አምነሽ መቀበልሽ ራሱ አንድ ትልቅ ነገር ነው። ምንድን ነው እያወራሽ ያለሽው? ለምንድን ነው የደወልሽኝ? ቆይ ለምንድን ነው የተናደድሽው? ቆይ እንደዚህ ምን ነው እውነቱ ጎዳሽ እንዴ? እያለች ትነግራታለች። ልጅሽ በመጨረሻ የሚያደርገችው ነገር በጣም ብዙ ነገሮችን አስቀየረ አይደለም? ተናገሪ እንጂ። በመጨረሻም እያንዳንዱ ነገሮች ይቀየራል ብለሽ አስበሽ ነው? አይ መሄድ አለብኝ። አአ ሳልጨርስማ ወዴትም እንድትሄጂ አልፈልግም። ምንድን ነው እያወራሽ ያለሽ? ማቆም ያለብሽን አቁሚ። አይ እኔ እያልኩትማ ያለሁትማ እያንዳንዱ ነገሮች መቀየር አለበት። እንዴት ነው መቀየር ያለበት? ምክንያቱም ሁለታችን አንድ ላይ ሆነን የቺናርና የዴኔዞችን ነገሮች ማፋታት አለብን እያለች ትናገር ጀመር። አይሴ ግራ ተጋባለች፣ በሀሳብ ትዋጣለች። ቺናር ደግሞ እንደዚሁ ስልክን አንስቶ እየደወለ ነው ያለው። ስልክ አይነሳም። ኡፍ።
አይሴ ብዙ ነገር ነው የነጠቀችኝ። በመጨረሻም ስልኳንም ራሱ ማውራት አልችልም። ዴኒዝ እንዴት አድርጌ ላዋራት እችላለሁ? እንዴት አድርጌ ኡፍ እያለ ቺናር አድርጎ ለብቻ ያወራል። እንዴት ይሁን ነገር ሊቀረፍ ይችላል እያለም ይናገር ጀመር። በሌላ በኩል ደግሞ መልተም ቁጭ ብላለች። ወዲያውኑ ከሌላ ጋር ያወራችን ያለች አይሳብ እንዳይገባሽ ላይ ነው። እያንዳንዱ ነገሮች ግን ምንም ነገር ወደ አንቺ company ስም የሚጠፋ ነገር የለም። ይህን ነገር በእኔና አንቺ መሀል እንጨርሰዋለን። ማለት አልገባኝም እያለች ትጠይቃት ጀመር። ያው ስራ ይገባሻል አይደለም? የአንቺ ስራ በጣም ይታወቃል፣ ብዙ ቦታም አለሽ። ስለዚህ ደግሞ ይህን ነገሮችን መጨረስ ያለብን ነገሮች አለ። ይገባሻል አይደለ? ምንድን ነው እያወራሽ ያለሽው? ለማስፈራራት ነው የሞከርሽኝ ያለሽው? አይ አይደለም፣ አይደለም፣ አይደለም። እርስ በርስ እየተረዳዳን ያለው ገባሽ አይደለ? የተወሰነ ገንዘብ ትከፊኝና በቃ ሁሉ ነገሮች ዝም ይላል። ስንት ነው ገንዘቡ እያለ ይነግራት ጀመር። 1 ሚሊዮን ዶላር እሱን ብቻ ነው የምፈልገው በ cash። ምንድን ነው ታወሪው እያለች ትጮህበታለች። አይ ምንም እኮ አይደለም፣ ሌላ ምንም አይነት አማራጭ የለሽም። ምክንያቱም ባለሀብት ናችሁ፣ ለእናንተ በጣም ቀላል እኮ ነው። ዝም ማስቢያ ነው፣ ሌላ ምንም አይደለም። ተግባባን አይደለ? እንደዚህ ብለሽ እኔን ልታስፈራሪኝ አትሞክሪም እያለች ትነግራለች። ሌላ እኔ አልፈራውም፣ አንቺ ነሽ ግን መፍራት ያለብሽ። ምክንያቱም ይህ ነገር ሲወጣ ከባድ ነው የሚሆነው፣ ቤተሰቡ እንዳለ ነው የሚዋረደው። አስቢ እስቲ መረጃ ላይ ሲወጣ ዜና ላይ በጠዋት ስታዩ ፍርድ ቤት ምናምን የሚሆነውን ነገር እያንዳንድ ነገሮች አስቢው ብላም ትናገርና ትወጣ ጀመር። ሌላ በጣም ትናደዳለች። ከባድ የሆነ ወጥመድ ውስጥ የገባች ይመስላል። ሲያስበው በመልተም እንደዚሁ ተጽዕኖ ውስጥ ወደቀም። ውጭ ላይ ወጣ ብላ እንደዚሁ መልት እያወራችን ያለችው ከሰሊም ጋር ከሁለት ከባኮች ጋር ወዲያውኑ እያወራች በቃ ያልኩሽ እንዳለ ነገር ጨርሰናል ጎበዝ፣ በመጨረሻም አሁን እያንዳንዱ ነገሮችን ጨርሰናል። በጣም አስፈራርቻታል። አአአ እንዴት እንደዚህ ልትይኝ ቻለሽ? አሁን ሁሉ ነገሮች በቃ አብቅቷል። ያ ጅል የሆነ ምርት በመጨረሻ ሁሉ ነገሮች ከፊት ለፊቴ ዞር ይላል። ስለዚህ አሁን እያንዳንዱ ነገሮች ለሰራው ስራ ገንዘብም ያስፈልገኛል። ገባሻል አይደለም? ምርት በመጨረሻ ጅል ነው። እያንዳንዱ ነገር ሰራውለት። አሁን እያንዳንዱ ነገሮች ገንዘቤን ከተቀበልኩ በኋላ እሄዳለሁ እያለች ለምርት ከመጀመሪያ ጀምሮ ወጥመድ ነበረ እያለች ታወራ ጀመር። ሀሳብ እንዳይገብሽ በቃ ቡና እንጠጣለን ከሰዓታት በኋላ እሺ፣ ከዛ በኋላ እናወራለን እሺ፣ ቻው ብላ ስልኩን ትዘጋለች። ልትወጣ ልትሄድ ስትል ምን እየተፈጠረ ነው? ምንድን ነው? ዞር በይልኝ ከመንገዴ። አአ ወዴት ልትሄጂ ነው? በመጨረሻ ማስክሽ ከፊት ለፊት ላይ ወድቋል። የምታደርጊው ነገር አውቄያለሁ። ምንድን ነው የምታወሪኝ? ያምሻል እንዴ? ዞር በይልኝ። አአ ሌላ እያንዳንዱ ነገሮች መስማት አለባት። በመጨረሻ ምንድን ነው? ቆይ አንቺ መርት ጠበቃ እንደዚህ ምቆም ያምሻል እንዴ? ዞር በይልኝ። መልተም ይሄ ነገር እውነት ነው። አሁን እያንዳንዱ ነገሮች ውስጥ እንገባና ትጨርሿለሽ እያለች ትናገር ጀመር። እኔን በመጨረሻም አንቺ ልታጃጅኝ አትሞክሪም። ተግባባን። እያንዳንዱ ነገሮችን አብረን ሳይሆን በእያንዳንዱ ነገሮች እንጨርሳለን። ምንድን ነው እያወራሽ ያለሽው? አይ እያወራሁት ያሉት ማን እንደሆነ ገብቶብሻል እያለች ትናገራለች። ገንዘቡን ትከፍላለች። እንደዛ ከሆነ እኔን አታውቂኝም ማለት ነው እያለች ትናገራለች። እሺ ምን እንደሆነ ማየታችን እንቀይራለን። ግን አንድ ሰው ወድቋል። ከዛ በኋላ ደግሞ አሁን ቤቱ ይታሸጋል ብላ ተናግራ ትሄድ ጀመር። ወዲያውኑ እንደዚሁ ቆማ እየሰማች ይህማ መቼም ብላ ታስባለች። እንደዚሁ እየተሽከረከረች ደግሞ በጣም ተጨንቃለች። እንደዚሁ ዴኒዝ በሩ ይከፈትና ትገባለች። እናቴ እስከ መቼ ነው እንደዚህ ልቆልፍብኝ ምችው? ምክንያቱም ወደ ቀልብሽ እስከመመልሽ እናቴ እኔ ምንም አልሆንኩም እያልኩሽ ነው ያሉት። በቃ ምንም የሚጎት ነገር የለም እኮ እዚህ በመቆየቴ ምንም ሀሳብ መቀየር አይደለም። አይ እንዴት እንደዚህ ነው ይችላል? አይ ከቺናር ጋር እያንዳንዱ ነገሮችን እንድትተያይ አልፈልግም እና እንደዚህ ከእሱ ጋር ሙጥኝ ያደረገሽ ነገር ታቆሚያለሽ። እባክሽ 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 በፍቅራችን መሀል አትግቢ። ዴኒ ዝም በይ ዝም በይ ዝም በይ። ምንም አይነት ፍቅር የሚባል ነገር የለም። ወደ ቀልብሽ ተመለሽ። ገባሽ አይደለም? ቤተሰቤን ያዋረድሽው እንዴት እንደዚህ ነገሮች ቆይ አርገሽ ራሱ ጭራሽ ስለሱ አሁንም ታወራለሽ፣ ፊቴን እያየሽ እንዴት እንደዚህ ታወሪያለሽ? እናቴ አልገባሽም። እኔ በሱ ፍቅሮች ወድቄያለሁ። እኔም ደሰው አይ አንቺ ቅዠት ውስጥ ነው ያለሽው፣ ገባሽ አይደል? ቅዠት ውስጥ። ስለዚህ ይሄን ነገር ደግሞ አሁኑኑ ታቆሚያለሽ። ተግባባን አይደለ? ከዛ በኋላ እያንዳንዱ ነገሮችን ተጨርሿለሽ። እናቴ እባክሽ፣ እባክሽ፣ እናቴ፣ እናቴ እባክሽ እያለች ታወራለች። እናቴ እያለች እየጠረቻት በሩን ትቆልፍበታለች። እባክሽ እናቴ፣ እባክሽ፣ እባክሽ በሩን ክፈቺው እያለች ትነግራታለች። በሩን ይንኳኳል። ዘግታባት ትሄድ ጀመር። በሌላ በኩል ዲኤንኤ ምርመራው የሰራው ሰውዬ እየወጣ ነው ያለው። ሰውየው እንዴት ነህ እያለም ቴኪን ይገባል። ወዲያውኑ ማን ልበል፣ እንዴት ልገባ ቻልክ ወደዚህ እያለም ይናገሯል። ወዲያውኑ ቴኪን በበሩ ነው የገቡት እያለ ይነግራል። ምን ሆነዋል? ዘበኞቹ እንዴት እንደዚህ ልታልፍ ቻልክ? አይ ምንም አይደለም፣ ላወራ ነው የቻልኩት፣ ምክንያቱም ሲያዩኝ ስለሚያውቁኝ አለፍኳቸው እያለ ይናገር ጀመር። ስለዚህ የምታውቀው ነገር ታውቃለህ? አንተን ይሄን ነገር የሰራው እያለ ይናገር ጀመር። እኔ ስራዬን ጨርሻለሁ ልወጣ ነው፣ አይታየም እያለ ይናገራል። አይ አይ የዚህ ነገሮች እንዳለ ነገር ሳታስረዳኝ ወዴትም እንድትሄድ አልፈልግም። ተግባባን አይደለም? እያንዳንዱ ነገር ታስረዳኛለህ። አዎ አዎ፣ እዚህ ላይ እንደተጻፈው ነው። ምንም ነገር የሚቀየር ነገር የለም። ይኸው ደግመህ እስቲ እዚህ ላይ ያለው ነገር እያንዳንዱ ነገር ትክክል ነው። ምንም የተፈጠረ ችግር የለም። ንገረኝ እያለ ይናገረው ጀመር። እያለ ሲሳየው ወዲያውኑ አዎ ትክክል ነው እያለ ይናገራል። ቆይ እስቲ ምንድን ነው እያወጣህ ያለው? ወዴት ነው የምትሄደው? እያለ ዶክሜንቱን ያህል በጣም ብዙ ነገሮችን እየወሰድክን ያለው ምንድን መመለስ አችልም እንዴ? ምን እያረክን ያለው? ተው እንጂ እያንዳንዱ ነገሮችን ወደ ሌላ ቦታ እያወራኩን ያለሁት ማነው? ቆይ በጣም ያሳፍራል፣ በጣም ያሳፍራል። ሰውየው ግን እያንዳንዱ ነገሮች እውነት ሳይሆን ሲቀር ነው እንደዚህ ለመሸሽ የምታስበው እያለም ይናገራል። ነገር ግን እውነቱን መናገር አለበት፣ ከአሁን ጊዜው ደርሷል ብሎ ሽጉጡን ያውጣና ፊት ለፊት ያሳየው ጀመረ። ወዲያውኑ በረጅሙ የተነፈሰ የሰውዬ ዞር እያለም ሁሉንም ካየ በኋላ እሺ እናገራለሁ እያለም ያወራም ጀመረ። ጎበዝ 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 ዶክተር፣ አሁን አንድ አይነት ቋንቋ እያወራን ያለ ነው። ስለዚህ የተደበቀውን ነገር ትነግረኛለህ እያለም ቴኪን ይናገረው ጀመር። በሌላ በኩል ደግሞ ቺናር ተስፋ አልቆርጠው በሩን ሄዶ የሚያንኳኳ ጀመር። ድጋሚ ያንኳኳል። ዴኒዝ እያለ ይጣራል። ወዲያውኑ ምን እየሰራ ነው እያለች አይሴ ትመጣለች። አይሴ ዴኒዝ ማዋራት አለብኝ። ምንድን ነው የምታወራው? ጭራሽ ቤት መጥተህ ታስፈራረኛለህ እንዴ? አይ ማስፈራራት አይደለም ማውራት ብቻ ነው። ሚስቴን ማውራት አለብኝ። ውስጤ ነው ያለችው። ውስጡን እንደዚህ ልቆልፊባታች እያለ ይናገር ጀመረ። ምን ሆነሃል? ቆይ ማን ቆይ አንተ ለምንድን ነው ከቦታዬ ከበሬ ዞር ማትልልኝ? ዞር በልልኝ። አይ ወደ ዴኒዝ ላይ ይገባል። አይ ዞር በልልኝ ብላ ትገፈትሯለች። አይ እንደዚህ ከሆንክ ቆይ ቆይ አሳያለሁ አይሴ እያለ እየጮኸ ጀመረ። በሩን ትዘጋበታለች። በሩን መገንጠል ነገር ነው። ዴኒዝ ዴኒዝ እያለ ይጣራል። በመስኮቱም ይሄዳል። የሁሉ ነገር ግን አሁ በመጨረሻም እያየች ነው ያለችው ተደብቃ። በመጨረሻም በቀላሉ እንደዚህ ተስፋ የሚቆርጥ ሰው አይደለም። እያንዳንዱ ነገሮች እየበሳሰ ነው የሚመጣው። ኡፍ እያለች ትናገር ጀመረ። ውስጥ ላይ ቺናር እያለች ደግሞ ታወራለች። ምን ማድረግ አለብኝ? ዴኒዝ ዴኒዝ እያለ ይጠራል። ቺናር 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 እናቴ በሩን ክፈችልኝ፣ እናቴ እናቴ በሩን ክፈችልኝ። ዝም በይ እያልኩሽ ነው ያሉት። ዝም በይ ከክፍልሽ አትወጪም አችም ቺናር የሚባል ሰው የለም። ፊቱን ማትን እባክሽ እባክሽ ቺናር ፊቱን ልየው እያለች ታወራለች። እናቴ እናቴ በሩን ክፈቺው እያለች ትጮኻለች ዴኒዝ። ነገር ግን አይከፍትላትም። በሩን ታንኳኳለች። ምንም ነገር የለም። ኡፍ ቆይ ቆይ ማድረጉን ያውቃሉ እያለች ደግሞ አይሴ ስልኳን ታወጣለች። ኦጉ ኦጉ በሩን ክፈችልኝ እያለች ታወራለች። ስልኳን አውጥታ በመጨረሻ ሄሎ አሁኑኑ እንደዚሁ ክስ ማቅረብ እፈልጋለሁ እያለች ስልኳን አንስታ ተናገር ጀመር። ውድ የዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? አይሴ ምን አይነት ነገሮችን ልታደርግ ትችላለች? ቺናር እንደዚህ በቀላሉ ተስፋ ሊቆርጥ ይችላል ወይ? በሌላ በኩልስ እንደዚሁ ቺናር እንዴት አድርጎ ሚስቱ ዴኒዝን ሊያስመለጥ ይችላል? ይሄ የዲኤንኤ ምርመራስ በመጨረሻ ቴኪን ሰውየው ሊያወጣጠው ይችላል ወይስ ሰውየው ምን አይነት መልስ ሊመልስ ይችላል? አቶ ፋሚን ሲያቅ ምን ሊፈጠር ይችላል? እና ሌሎችም በርካታ አጓጊ የሆኑትን ትዕይንቶች ቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናሌ አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስከ like አድርጋችሁ ቪዲዮን like አድርጋችሁ እንድትጨርሱ በትህትና እየጠየኳችሁ እኔ ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ አይለይ አይጥፋ እያልኩ ቻው።